ጉንዶጋን፣ ኢልካይ ጉንዶጋን ተመልሷል። ፍቅር፣ ወደ ኢትሃድ። ማንቸስተር ሲቲ ኮከቦችን ያስፈርማል ድምፁን አጥፍቶ ሲፈልግ። አዲሱን ሪያድ ማህሬዝ አሳይቶናል በሳቪኒዮ ፍቅር፣ ምንም ሳያወራ። በጣም ጥልቅ master አሰልጣኝ፣ በጣም ይሄ influence ያደረገ legend ፔፕ ጋርዲዮላ፣ ዘመናዊ እግር ኳስ ላይ ደጋግሞ ፕሪሚየር ሊጉን ያሸነፈ፣ የቡድን ግንባታው አስፈሪ፣ በኮከቦች የተዋቀረ፣ በዋንጫዎች ክብር ያሸበረቀ፣ እንደገና ደግሞ በባርሴሎና አንድ ዓመት ቆይቶ የራሱ ልጅ መልሶ የሲቲ አድርጓል። ማንቸስተር ሲቲ ለማቆም በፕሪሚየር ሊግ በጣም ፈተና እንደሆነ ብዙዎች ያምናሉ። ፍቅር፣ በሲቲ level የተሰፉ የፕሪሚየር ሊግ ክለቦችን እያየን አይደለም። ከቡድን ግንባታ አንጻር ፍቅር፣ ሲቲን የሚከተሉ ርቀው እንጂ ከአርሰናል ውጭ በተለይ ሲቲን የሚከተሉ፣ ሊቨርፑልም ጥሩ ቡድን እንደሆነ ክሎፕ ትተውት የሄዱት ቡድን አጀማመሩ መልካም ነው፣ ግን ጊዜ ይፈልጋል። የአንድ ጨዋታ የሁለት ጨዋታ ጉዳይ አይደለም፣ process ይፈልጋል እያንዳንዱ ቡድንን ለማየት። ሲቲ ግን በየትኛውም መንገድ ብትመዝነው እየተሸነፈ ቢጀምር መጨረሻው የሲቲ ነው። መሀል ላይ አንቀላፍቶ ቢጀምር መጨረሻው የሲቲ ነው። እንደፈለገ ሮጦ ቢጀምርም መጨረሻ የሲቲ ነው። ይለቅሃል፣ ሲፈልግ ይይዝሃል። ኢልካይ ጉንዶጋንን መልሷል ፍቅር። ይሄ ተጫዋች እንግዲህ ሌላ የሲቲ level ን ከፍታ ማሳያው ይመስለኛል። ሁሉም ነገር ያሸነፈ፣ በባርሴሎና አንድ ዓመት የቆየ፣ ብዙ ያልተመቸው እዛ ዳግም ግን ሲፈልግ ሲቲ ይቀበልሃል። የጋርዲዮላ ተጽዕኖ ማሳያ አይመስልህም?
አንድ እሱ፣ ሁለት ጓርዲዮላ የዛሬ ዓመትም ሲሄድ ተጫዋቹ ደስተኛ አልነበረም፣ ይታወቃል። እንዲሄድ አይፈልግም ነበር፣ ግን ተጫዋቹ ኮንትራቱን ጨረሰ። አዲስም ነገር ለመመልከትም ስለፈለገ ጭምር ወደ ባርሰሎና ቀና። በሲቲ ውስጥ በጣም ምርጥ፣ ከክለቡ ጋር connection፣ ከአሰልጣኙ ጋር የሚፈልገውን ነገር የሚያደርግ መሪ የነበረ ተጫዋች ነበር ኤልካይ ጉንዶጋን። እንግዲህ 2016 በ20 ሚሊዮን ፓውንድ ብቻ ነው ኤፍሬም ከቦሩሲያ ዶርትመንድ ወደ ማንቸስተር ሲቲ ኢቲሃድ የመጣውና 304 ጨዋታዎችን ተጫውቷል። 60 ጎሎችን ያህል ከመረብ አሳርፏል። 7 ዓመት በኢቲሃድ ሲቆይ 14 ዋንጫዎችን አሸንፏል። አምስቱ ፕሪሚየር ሊግ ናቸው። ቻምፒየንስ ሊግን አሸንፏል። ሁለት ኤፍኤ ካፕ፣ ካራባኦ ካፖችን፣ ኮሚኒቲ ሽልዶችን አሸንፏል። እንደ ልብ በማንቸስተር ሲቲ የሀያልነት ዘመን ላይ ካንጸባረቁ ኮከቦች መካከል አንዱ ነበር እና ይሄ treble ኡ ሲፈጠር፣ ሶስትዮሽ ዋንጫው ሲፈጠር ካፒቴኑ ነበር። በጣም ድንቅ በሚባሉ የጨዋታ ምሽቶች ላይ ወሳኝ ኮከብ ሆኖ የተመለከትንባቸው አጋጣሚዎች አሉ። በኋላ የምናነሳው ፕሮግራማችን ላይ የዛ ሊቨርፑል ኢቲሃድ፣ ማነው አንፊልድ ሮድ፣ ማንቸስተር ሲቲ ኢቲሃድ እየተጫወቱ በጥቂት ደቂቃዎች ውስጥ ድራማዎች ሲፈጠሩ የዛ ጨዋታ አነሳሹና ቁልፉ ሰው ኢልካይ ጉንዶጋን ነበር እና ይህ ተጫዋች ወደ ባርሰሎና ቀና።
ከወልቭስና ቪላ
ባርሰሎና ዘንድሮ ራሱን አምና ጀምሮ ከዛም በፊት በነበሩት ጊዜያት በ financial ጉዳዮች የሚቸገር ቡድን እንደሆነ ይታወቃል። ባርሰሎና ዘንድሮ ዳኒ ኦልሞን አስፈረመ። ኦልሞን ፕሪሜራ ሊጋው ወይም ላሊጋው ላይ ግን እስካሁን አላስመዘገበውም ነበር። ስለዚህ ባርሰሎና ተጫዋቾችን መቀነስ አለበት፣ ከፍተኛ ተከፋዮችን ማስወገድ መቻል አለበት፣ ጉንዶጋንን ጨምሮ።
ራሱ ጉንዶጋንን ጨምሮ።
ስለዚህ እንደ ዳኒ ኦልሞ አይነት አዳዲስ ተጫዋቾችን ለማስተናገድ ከተሰዉ ተጫዋቾች መካከል አንዱ ሆኗል። አንደኛ ሃንሲ ፍሊክ ከተጫዋቹ ጋር ወይም ካላቸው እቅድ ጋር የሚሄዱ ነገር ጥያቄ ውስጥ ያስነሳበታል። ሁለተኛ እዚህ ደግሞ ማንቸስተር ሲቲ ላይ አልቫሬዝ፣ ዩሊያን አልቫሬዝ በ81 ሚሊዮን ፓውንድ ወደ አትሌቲኮ ሂዷል። ኦስካር ቦብ ለ4 ወራት ያህል በሚደርስ ጉዳት ውስጥ እንደሆነ ይታወቃል። እንዲሁም ሌሎች መጠነኛ ጉዳዮች አሉ። ማንቸስተር ሲቲ ብዙ ተጫዋቾችንም አላስፈረመም። ኤፍሬም፣ ከሳቪኒዮ ውጪ ተጫዋቾችን አላስፈረመም። እጁን ዘርግቶ ነው የተቀበለው ጓርዲዮላ። ይሄ ካፒቴን መሆን የሚችል፣ በጣም ወደፊት ወደ ግብ ክልል ተጠግቶ መጫወት የሚችል፣ work rate ኡ ከፍተኛ የሆነ፣ እንደው የረጅም ጊዜ እቅድ እንኳ ባታረገው፣ በማንቸስተር ሲቲ ውስጥ ለረጅም ጊዜ ይጫወታል ብለህ እንኳ ባታስበው፣ ሲቲ በሚፈልጋቸው አጋጣሚዎችና ወሳኝ ጨዋታዎች ላይ ግን ትልቅ contribution ማድረግ የሚችል ኮከብ ነው እና ለእሱም ማምለጫ ነው። ከባርሴሎና ድብርቱ መውጣት የሚችልበት መንገድ ነው። ለማንቸስተር ሲቲ ደግሞ ሌላ ፊርማ፣ አዲስ አዲስ ፊርማ ብለህ ማስቀመጥ ትችላለህ። ከእድሜ ጋር እየጣፈጡ ካሉ ተጫዋቾች መካከል አንዱ ነው ብዬ ነው የማስቀምጠው የምታምነው። ለምሳሌ ኮቫሲች በቼልሲ የተገፋ ተጫዋች ነው ኤፍሬም። በሲቲ ብዙ እድል አይሰጠውም ነበር አይደል? ሮድሪ ካልተጎዳ በስተቀር፣ ሲቲ ውስጥ መቶ ሮድሪ ካልተጎዳ በስተቀር midfield ኡ ላይ እንደ ተጠባባቂ ነው የሚያስቀምጠው።
Even ቼልሲም እያለ እንደዛ ነበር።
ጊዜው ሲመጣና እድሉ ሲሰጠው ግን በማንቸስተር ሲቲ ቤት ውስጥ ለ system ኡ ምን ያህል የሚመች ተጫዋች መሆኑን ፕሪሚየር ሊጉ አጀማመር ላይ አምናም በተወሰኑ ጨዋታዎች ላይ ተመልክተነዋል። ጉንዶጋን ወደሚያውቀው atmosphere፣ ወደሚያውቀው አሰልጣኝ፣ ወደሚያውቀው ስልጠና፣ አጫወት፣ ወደሚያሸንፍበት ስታዲየም ነው የመጣውና ለሲቲ ሌላ ብዙ አላስፈረመም፣ ብዙ ቡድኑን አላጠናከርም ተብሎ ለሚታማው ሲቲ ሌላ ትልቅ ትልቅ ዝውውር ነው ብዬ ነው እኔ የማስቀምጠው።
አዎ፣ አምና ያለ ጉንዶጋን ማንቸስተር ሲቲ ፕሪሚየር ሊጉን ለ38 ሳምንት ሲወስደው ፍቅር፣ በጣም የ team ኡ ኮከብ ተጫዋች ፊል ፎደን ነበር አይደለ? ከመስመር የሚነሳ፣ ሁለቱም መስመሮች የሚቀያይር፣ አንዳንዴ ወደ መሀል የሚገባ እንደ ጨዋታው ቅርጽና እንቅስቃሴ። ከዛ KDB ነው። ኬቨን ደብሮይኔ ወደ 4-5 ወር ተጎድቶ የመጨረሻዎቹን 3-4 ወር ነው የተነሳው ካየው። በዛ ሂደት ላይ ነው እንግዲህ ሃላንድ 27 ጎል ያስቆጠረው ፍቅር። ይሄ እድሎችን በመፍጠር ደረጃ ሲቲ የመቀዛቀዝ ነገር ነበረው። ዩሊያን አልቫሬዝ ነው ሌላው ዋና ተዋናይ የነበረው እና እኔ ይሄ genius ጋርዲዮላ የምትለው እያንዳንዱን ደግሞ ከነ ሶሪያኖ በስተጀርባው ይገኛሉ እነሱ። የቡድኑ በቃ ዋና actor እሱ ነው፣ ጋርዲዮላ ነው። እኔ ነኝ ነው እኮ የሚለው ፍቅር። አሁን ለምሳሌ የአልቫሬዝ ሚና ወደ አትሌቲኮ ኤልችሎ ሲሰጠው ያን ቦታ ለመተካት ይህ ድንቅ አርጀንቲና እንግዲህ በጣም ብዙ ዋንጫ ነው ያሸነፈው፣ የዓለም ዋንጫን ጨምሮ በጣም በዚህ እድሜውና ወደ ኤልቹሎ የሄደበት ምክንያት እዛ የበለጠ የመሰለፍ እድል ለማግኘት ነው። ጋርዲዮላ ግን እንዴት ነው ሲሉት ከዚህ ከ direct football ከጎል ማስቆጠር አንጻር ማን አለ ሲሉት me ይላል፣ ራሱን ነው የሚጠቅሰው። ልክ ነው። የቡድኑ ኦርኬስትራ የለውጥ መሪ እሱ ነው። ቡድኑ የእሱን ፊት ይመስላል። የእሱን አሸናፊነት፣ የእሱን magic፣ የእሱን የጨዋታ እንቅስቃሴ፣ የእሱን ፍልስፍና ፕሪሚየር ሊጉን ጭምር የቀየረው አሰልጣኝ ነው ፔፕ ጋርዲዮላ። በጣም በታሰበው ደረጃ ተሰርቶ የመጣ፣ እኔ ሲቲ ሪያል ማድሪድ የሚባል ሌላ ከፍ ያለ ቡድን ስላለ ነው በአውሮፓ ቻምፒየንስ ሊግ አንድ ዋንጫ ያገኘው ፍቅር ማንቸስተር ሲቲ። ማድሪድ always there ይላል ጋርዲዮላ ራሱ። ለምንድን ነው ደጋግመህ የማታሸንፈው ቻምፒየንስ ሊግ ሲባል ይሄ በባርሴሎናም በባየር ሙኒክም በሲቲም የተከተለው curse ነው። ግን ፕሪሚየር ሊጉን ደጋግሞ ሲያሸንፍ ፍቅር አሁን 10ኛ፣ 11፣ 12፣ 13 ሊያደርገው ይችላል ፍቅር። አንደኛ የርገን ክሎፕ የሉም፣ ጥሩ እንቅልፍ ተኛለሁ ብሏል ራሱ። ከዛ ማግስት እንደገና ደግሞ ጉንዶጋን ዘንድሮ ሲመለስ አምና ሲቲ ከዚህ ከ chance እድሎችን ከመፍጠር የማጥቃት ሀሳቦች ላይ እዚህ final third ኡ አካባቢ የነበሩ ክፍተቶች ጉንዶጋን ጎል ያስቆጥራል፣ በአብዛኛው የጎል እድሎችን ይፈጥራል። በባርሴሎና እንኳን 36 ጨዋታዎችን አድርጎ 97 እድሎችን ፈጥሯል ፍቅር። ወደ 2337 pass ኦችን አድርጓል። አምስት ጎል አስቆጥሯል። ዘጠኝ ጣጣቸውን የጨረሱ የተሳኩ assist ኦች አድርጓል። ኢልካይ ጉንዶጋን በጀርመን ብሔራዊ ቡድን ዋና ተዋናይ ነው። በባርሴሎና አዲስ adventure ለመልመድ ነበር። ባርሴሎና ራሱ በየጊዜው ራሱን update አድርጎ ወደፊት ለመምጣት የሚጥር፣ ራሱ እየተለማመደ ያለ ክለብ ሆኗል። ፍቅር ከፋይናንስ ቀውሱ ከቀደመ ዝናና ክብሩ ጋር ለመታረቅ በጣም ጥረት እያደረገ የሚገኘው ግን ገና ብዙ ማይሎች የሚቀሩት ክለብ ነው ባርሴሎና። በላሊጋው ራሱ በማድሪድ level ለመገኘት ማድሪድ ተወት ሲያደርገው ነው ላሊጋውን የሚያሸንፈው ከዣቪ ጋር። ማንቸስተር ሲቲ ግን ፍቅር ለኔ የጉንዶጋን መመለስ ይህ ምትሃተኛ ከኦጌሮ በኋላ ኋላ ላይ ፕሮግራሙ ላይ እንሰማዋለን። የበለጠ በማጥቃት እንቅስቃሴው ያሉበትን ክፍተት የመሸፈን እድል ይኖረዋል። ስተርሊንግ፣ ዚንቼንኮቭ ከዛም በኋላ ሁለቱን በተለይ ጋብርኤል ጂሰስን ጭምር ለአርሰናል፣ ስተርሊንግን ለቼልሲ፣ ዚንቼንኮቭን ለመድፉ ሲሰጥ፣ ማህሬዝን ወደ ሳውዲ አረቢያ ሲልክ፣ ላፖርትን ሲልክ ፍቅር ማንቸስተር ሲቲ እንዴት ትላለህ? እነዚህ ተጫዋቾች high level በየትኛውም ክለብ best 11 የሚጫወቱ ተጫዋቾች ግን ላፖርት ሲሄድ ከአካንጂ እስከ ሩቤን ዲያዝ ጋርቮዲዮልን ጨምሮ አኬ በጣም ይሄ robotic የሆኑ ግን alert፣ በጣም ሲበዛ alert፣ ለማንም የማይደፈር back four አለው። ዎከር አለ፣ ሪኮ ሊዊስ አለ፣ ፍቅር ሮድሪ ዋናው ተዋናይ አለ። ምናልባት ቪኒሲየስ ከፊቱ ስላለ ነው ባለንዶር የማያገኘው። ይሄ ተጫዋች ሁሉን ነገር ያሸነፈ ነው። ሮድሪ on fire። ከዛ ውጪ የዶኩ ሚናን ከግሪሊሽ ጋር እያየን ነው። ፎደን አለ። ዴቪድ ሲልቫ ከወጣ በኋላ ማህሬዝን፣ ፎደንን፣ በርናርዶ ሲልቫን አይተናል። ፍቅር ማህሬዝ ሲወጣ አሁን ደግሞ ሳቪኒዮ መጥቷል። ጉንዶጋን አለ። ከፊት ሃላንድ አለ። ኦጌሮ ከወጣ በኋላ ሃላንድ ያለ ኦጌሮም ያለ ሃላንድም ፕሪሚየር ሊጉ ማሸነፍ እንደሚችል አይተናል። በጣም በዚህ መዋቅር ውስጥ ጥሩ ጨዋታ ያለው፣ በጣም ተጋጣሚዎችን dominate የሚያደርግ በ passing skill፣ ሲፈልግ ደግሞ ተከላክሎ የሚያሸንፍ፣ ተለዋዋጭ ታክቲኮችን በ90 ደቂቃ ውስጥ ሶስት አራቴ ተጋጣሚዎቹን እንደየተጋጣሚ ባህሪ እያየ እዛው ላይ የሚቀያየር ቡድን የገነባው because of ጋርዲዮላ። ለዚህ ነው genius ጋርዲዮላ የሚባለው። ያስማማል።
እሱ እስካለ ድረስ ያው ማንቸስተር ሲቲ ሀያል ሆኖ የሚቀጥል መሆኑ ብዙ የሚያጠራጥር አይደለም። በጣም በርካታ ኮከቦች ሂደዋል። አንዳንዶቹ በጠብ እንደ ያያ ቱሬ፣ ካንሴሎ፣ ላሮይ ሳኔ አይነት ተጫዋቾች ቦታ በማጣት፣ በመጋጨት፣ ከአሰልጣኙ እምነት በማጣት ጭምር በተለያዩ ምክንያቶች ሄደዋል። አጉዌሮ ሁሉን ነገር አድርጎ ጨርሶ ሄዷል። ዴቪድ ሲልቫ በጣም በክብር የተሰናበቱ፣ ቪንሰንት ኮምፓኒ፣ ብዙ ተጫዋቾችን ታነሳለህ።
በዚህ
ግን ከዛ በኋላ ትዝ አይሉ፣ ምክንያቱም በማንቸስተር ሲቲ የሚጎል ነገር የለም፣ ይተካል። ማህሬዝ ሄዷል። ለምሳሌ ጉንዶጋን ከነሱ ትንሽ የሚለይ ይመስለኛል። ሲሄድ at least ጓርዲዮላ ተቃውሞውን አሰምቷል። 2016 ሲመጣም ቀድሞ ካስፈረማቸው ተጫዋቾች አንዱ እንደነበር እንዲቆይ የሚፈልግ ነበር።
እንዲቆይ የሚፈልግ ነበር።
የጓርዲዮላ peak season ሶስት ዋንጫዎችን ያነሳበት፣ ኤፍኤ ካፑ፣ ቻምፒየንስ ሊጉን፣ ፕሪሚየር ሊጉን ያነሳበት season ካፕቴኑ እሱ እንደነበር እናስታውሳለን። Almost ከአሰልጣኙ ፍልስፍና፣ እምነት፣ ታክቲክ ጋር ሜዳ ውስጥ ብዙ ነገር የሚከውን ተጫዋች እንደነበር እንረዳለን። በኋላ በተለያዩም አጋጣሚዎች ላይ በተለይ ባለቤቱ ማንቸስተር ላይ ሁሉም ነገር እግር ኳስ ብቻ ነው፣ ምግቡ ብዙ ደስ አይልም፣ የአየር ንብረቱ ምናምን ብላ complain ም ታደርግ ነበር። ከዛ ባሻገር ብዙ የማንቸስተር ሲቲ ኮከቦች ከሲቲ ሲለቁ achieve ያላደረጉት ነገር ቻምፒየንስ ሊጉ ብቻ ነበር። ኤፍሬም፣ በሲቲ የሚያቆያቸው ፕሪሚየር ሊጉን ደጋግመው እያሸነፉ የመጨረሻው achievement ቻምፒየንስ ሊጉ አለመገኘቱ ነበር። ጉንዶጋን ያንን ካገኘ በኋላ ወደ ባርሰሎና ሌላ challenge ለማግኘት በጣም ለመሄድ ወሰነ። ጓርዲዮላ ፍቃዱም አልነበረም። 51 ጨዋታዎች ላይ ተጫውቷል። Key role ነበረው። በባርሰሎና ግን አሁን አዲስ የመጡ አሰልጣኝ አሉ። Plus ደግሞ
ገና ቡድኑም transition ላይ ነው።
የመፈለግ እድልም ከባድ ነው የሚሆነው። ባርሰሎና አዳዲስ አማካዮችን እያመጣ ነው። ኦልሞን ከሌፕዚሽ ወስዷል። ይሄ ተጫዋች በስፔን የዓለም ዋንጫ፣ የአውሮፓ ዋንጫ ስኬት ላይ ቁልፉ ተጫዋች እንደነበር እናስታውሳለን። በጣም ድንቅ ፊርማ ነው ለባርሴሎና። ስለዚህ ጉንዶጋን ወደ ሲቲ የመምጣቱ ነገር ለሲቲ፣ ለማንቸስተር ሲቲ፣ ለማንቸስተሩ ክለብ፣ ለራሱ ለተጫዋቹ እንደ ትልቅ opportunity ይቆጠራል። እኔ ለረጅም ጊዜ ኮንትራት ይሰጠዋል የሚል እምነት አይኖረኝም። ነገር ግን በዚህ season ላይ ማንቸስተር ሲቲ ከወሰደው እርምጃ አንጻር financially strong እየሆነ ነው። ተጫዋቾችን እየሸጠ ነው። ለምሳሌ በ15 ሚሊዮን ፓውንድ ያመጣውን ተጫዋች ነው 81 ሚሊዮን ፓውንድ አካባቢ የሸጠው።
አልቫሬዝ።
ተጫዋቾችን ይለቃል። ለአርሰናል ሁለት ተጫዋቾችን መሸጡን በቅርቡ ታስታውሳለህ። ማህሬዝን ለቋል ወደ ሳውዲ ፕሮ ሊግ። ተጫዋቾችን ይለቃል። በሚለቅበት ፍጥነት ግን እና ብዛት ልክ ተጫዋቾችን በቁጥር ሳይሆን በክፍተቱ ቦታ ላይ በብቃት ነው የሚተካው።
ይተካቸዋል።
አሁንም ሳቪኒዮ ነው። አምና ኑኔዝን አመጥቷል። ብዙ አልተጠቀመበትም፣ ጉዳትም የተለያዩ አጋጣሚዎች ግን አሁን ሌላ role ሊኖረው እንደሚችል ትመለከታለህ። ከአካዳሚ የወጡ ታዳጊዎችን ታያለህ። ነባር የነበሩ ተጫዋቾችን ትመለከታለህ። ገና የተራቡ አንድ ፕሪሚየር ሊግ፣ ሁለት ፕሪሚየር ሊግ፣ አንድ ቻምፒየንስ ሊግ ብቻ ያገኙ እንደ ሀላንድ አይነት ተጫዋቾች፣ የተራቡ ደግሞ ተጫዋቾችን ማንቸስተር ሲቲ ይዟል። ከሁሉ በላይ ሁሉም ነገር ቢለቅ የማይለቀው መሰረታዊ ሰው ደግሞ አለ፣ ጓርዲዮላ በቦታው አለ እና ለጉንዶጋን የማይቸገርበት ዝውውር ነው።
ጋርዲዮላ።
ለማንቸስተር ሲቲ የሚያተርፍበት ዝውውር ይሆናል የሚል እምነት አለኝ። ለሲቲ አዲስ ፈራሚ ብለንም ልናስቀምጠው የምንችለው አጋጣሚ ነው የሚመስለኝ።
በጣም አሪፍ። ከዛ ውጪ ከዝውውር ዜናዎች ጋር በተያያዘ ፍቅር፣ ምናልባት መንደርደሪያ እናድርገውና ወደ ፕሮግራማችንም እንሄዳለን። ሲቲ በዚህ level perfect ሲሆን ሌሎች ክለቦች ያው የምታውቀው ነው፣ ማክሰኞ ያነሳነው ነው። The Overlap ላይ ራፋ ቤኒቴዝ ቀረቡና በዚህ ሰዓት አሉ፣ በዚህ ሰዓት ቢሆን፣ በዚህ ዘመን ቢሆን 200 ሚሊዮን ፓውንድ ያስፈልጋል ለጄራርድ እና ካራገር አሉ። ጋሪ ኔቪል አለ፣ ኢያን ራይት አለ፣ ራሱ ካራገር አለ፣ ሮይ ኪን አለ። በጣም ተወዳጅ ፕሮግራም ነው The Overlap ስካይ ላይ። 200 ሚሊዮን ፓውንድ ያስፈልጋል ለጄሮ እና ለካራ አሉ። 180 ሚሊዮን ፓውንዱ ለጄሮ፣ 20 ሚሊዮን ፓውንድ ለካራገር አላሉ። ሞተ ራሱ ካራገር ፊት ለፊታቸው በቃ ሞተ። እና ትክክል ናቸው። በዚህ ሰዓት አሁን ጄራርድ ማስፈረም ቢሆን፣ ወደ ሚሊኒየም ወይ ፈረንጆቹ ስንመለስ ያ 2005 አካባቢ ጆዜ ሞሪኒዮ እንደዛ ፈልገውት ጄሮ በሊቨርፑል ፍቅር የወደቀ ነውና የዚህ one club ሰው ነው፣ እንደ ማልዲኒ እንደ ራውል። ይሄ ተጫዋች እዛው ሲቆይ ፍቅር እንደነ ፖል ስኮልስ ነው ይሄ ተጫዋች። እና ምናልባት አሁን ጊግስ፣ ፖል ስኮልስ፣ ጄራርድ፣ ላምፓርድ፣ ጆን ቴሪ እንደዚህ አይነት ተጫዋቾች ፍቅር በዚህ ሰዓት ገበያቸው ዋጋቸው ምን ሊሆን እንደሚችል ማሰብ ነው ያለውን እብደት ስታይ። ለማንኛውም እንደዛ ብለው ነበር ኦቨርላፕ ላይ። ራፋ ቤኒቴዝ ኡጋርቴን ይፈልጋል። አሁንም ማንቸስተር ዩናይትድ መጨረስ አልቻለም። ኦሲሜን በውሰት ወደ ቼልሲ የተባለ ነው ፍቅር፣ ያለቀ ጉዳይ አይደለም። አይቫን ቶኒም እንደዚሁ ከቼልሲ ጋር ስሙ ይያያዛል። አርሰናል ጋርም ስሙ ተያይዟል። እስካሁን ምንም ያለቀ ጉዳይ የለም። ሞሬኖ almost አርሰናል እንደጨረሰ ይነገራል፣ ግን official የሆነ ነገር እስካሁን አልሰማንም። ከዛ ውጭ ጃኦ ፌሊክስ ቼልሲ ተመልሷል። ማሬስካ የቼልሲው አሰልጣኝ ፍቅር እኔ ከ42 ተጫዋቾች ጋር አይደለም እየሰራ ያለሁት ብሏል። በእርግጥ 42 እንደሆኑ አምኗል ፍቅር። አሁን እየሰራው እንኳን ያለሁት 22 23 ተጫዋቾች፣ አንዳንዴ 21 22 ወይ 23 ተጫዋቾች ላይ ጋር ነው እየሰራ ያለሁት። Pre-season ላይም 27 28 እንደዚህ ነበረ። ግን ቼልሲ ያው squad ኡ 42 ደርሷል። አሁን አሰልጣኙ እንዲህ ካመነ እነዚህ ተጫዋቾች ቼልሲ ዝም ብሎ እየቀለባቸው ነው ማለት ነው አይደለ? በአሰልጣኙ ስትራቴጂና እቅድ ውስጥ የሉ፣ ግን በቼልሲ ዝርዝር ውስጥ ኮንትራት ኖሯቸው ያሉ ናቸው። እና የቦሆሊ እብደት፣ የቼልሲ የ blue moon፣ የሰማዮች ቀለም ውዥንብር ደጋፊዎችን ጭምር የቀድሞ legend ኦችን ጭምር እያሳዘነ መጣ። ያንን የመሰለ በሮማን አብራሞቪች ዘመን ያንን የመሰለ ውጤታማ ክለብ በዚህ level መቀለጃ መሆኑ ከምዕራብ ለንደን በጣም እንደሚያሳዝን ነው የሚነገረው። ራሱ ማሬስካ ግን 22 23 ተጫዋቾች ጋር እየሰራን ነው፣ depth ኣችንን ለመመጠን በጣም ቡድን ለመገንባት ጥረት እያደረግን ነው ብሏል። ሁልጊዜ የሚመጡት አሰልጣኞች ልክ በማሬስካ አስተሳሰብ ነው ፍቅር፣ ከራሳቸው የተጫዋቾች እቅድና ስትራቴጂ ጋር፣ ከራሳቸው የጨዋታ ፍልስፍናና የማሸነፍ የጨዋታ ዝግጁነት ጋር staff ኣቸውን አጠናክረው ይሰራሉ። የሚፈልጉት ተጫዋች ይገዛላቸዋል። ማሬስካም ይህንን ያደረገው በዚህ ገበያ ላይ ወደ 280 ሚሊዮን ፓውንድ አውጥቷል። ዘጠኝ በላይ ተጫዋቾች ገዝቷል። ፖቼቲኖም ሲመጣ ያንን ካደረገ፣ ፖተርም በመጡ ሰዓት ያንን ካደረገ፣ even ላምፓርድ ሲወጣ እንደገና ሲመጣም ያንን ካደረገ ቼልሲ መቼ ነው ቀለም የሚይዘው የሚባለው ራሱን የቻለ ትልቅ ጥያቄ ነው። በዚህ ሂደት ውስጥ ነው እንግዲህ አጥቂ ያስፈልገኛል ብሎ ኦሲሚን እያለ ነው፣ እንደገና አይቫን ቶኒ እያለ ነው። አርሰናልም መድፉና ደጋፊዎቹ የሚጠብቁት በተለይ በሲቲ level ተሰፍቶ እስከ መጨረሻው በሻምፒዮን ፉክክር ለመቀጠል የ box ጨራሽ አጥቂ ናፍቆት ከኤምሬትስ ጥያቄ ነው።
ከአርሰናል ጋር ምናልባት የአታላንታውን የናይጄሪያ ኮከብ አዲሞላ ሉክማንን ምናልባት ጃኮብ ኪዊዮርን ጭምር በተለዋጭነት ሰጥቶ አካቶም ጭምር አዲሞላ ሉክማንን ለማስፈረም እንቅስቃሴዎች መጀመራቸው የሚገልጹ አንዳንድ ሀሳቦች አሉ። ግን ሊቨርፑል የዚያ 6 ዓመት ኮከብ ፈላጊም እንደሆነ እየተነገረ ይገኛል። ከዛ ውጪ ማንቸስተር ሲቲ አሁንም አልቫሬዝን ካነሳናቸው ተጫዋቾች ውጭ አልቫሬዝን ለመተካት ወደ ሴልቲኩ ኪዮጎ ፍሩሻሺ ትኩረት ማድረጉ እየተነገረ ይገኛል። ቼልሲ ቅድም እንዳልከው ነው፣ አልቆመም። አሁንም ሪያል ማድሪድ አንድ ተጫዋች ይፈልጋል። የ17 ዓመት ተጫዋች ነው። ሪቨር ፕሌት ውስጥ የሚጫወት አማካይ ነው። ፍራንኮ ማስታንቱኖ ይሰኛል። ይህን ተጫዋች ማድሪድ ይፈልገዋል፣ ግን ቼልሲ አብሮት talent ነው። ቼልሲ አብሮት ይነሳል። ቅድም ያነሳው ነገር አልቆመም፣ ፍላጎቱ አልቆመም። ተጫዋቾች ይመጣሉ። ምንድን ነው በነዛ ተጫዋቾች የሚሰራው የሚለውን ነገር ግን ቆም ብሎ የሚያስብ የስልጠና ቡድን ያለ አይመስልም። በማንቸስተር በኩል ቀደም ሲል ያነሳው ነው፣ ኡራጓዊን አማካይ ኡጋርቴ ላይ ትኩረቱን አድርጓል። ማንቸስተር ይህን ተጫዋች በጣም ለማስፈረም የመጨረሻው ሙከራ እያደረገ ይገኛል። ከዛ ውጭ ግን ቼልሲ በግራ መስመር ያሳልፈው የነበረውን ቤን ቺልዌልን ጭምር የመውሰድ እድል ቀርቦለት እንደነበር ተገልጿል። ባርሰሎና ጃው ካንሴሎን፣ ማንቸስተር ሲቲ ማለት ነው ይቅርታ፣ ጃው ካንሴሎን ለሳውዲ አረቢያ ክለብ መሸጡ፣ ለአልሂላል መሸጡ ዘገባዎች ያመላክታሉ። 29.8 ሚሊዮን ፓውንድ ወጥቶበታል።
የዚህ ተጫዋች career እንዴት ወደ ይሄ ግራፉ ላይ ካየው ቁልቁለቱ
ሲቲ፣ ሚዩኒክ፣ ባርሰሎና፣ እንደገና ሳውዲ አረቢያ።
አሁን ደግሞ ሳውዲ አረቢያ። በቃ አሁን ገንዘብ ጋር ነው። በዚህ talent the best right full back ምናልባትም ማርኮስ ካፉ፣ ሎረን በጣም ካየናቸው ራሱ ጋሪ ኔቪልን ጨምሮ በጣም ስኬታማ ይሆናሉ ተብሎ በሲቲ ከጋርዲዮላ ጋር ታርቆ በሄድ ዎከር ያለበት ቦታ ላይ ነው። ግን ጋርዲዮላ ጋርዲዮላ ነው ፍቅር፣ አካዳሚው ready ነው ሲል ነበር። ትዝ ይላል በአማዞን documentary ሪኮ ሊዊስን ጨምሮ አሳይቷል። አሁን ዎከር ቦታ ላይ ካንሴሊዮ በጣም ተረጋግቶ ይሄ disciplined፣ ለስፖርተኞች ይሄ ስነ ምግባር መርህ እንደሚቀድም ማሳያ ነው። አለበለዚያ የፈርጊ አይነት መንገድ እኮ ነው አይደል? ጋርዲዮላ የሚከተለው follow my way or go the highway ነው። ካንሴሊዮ
በጣም ጥቂት ናቸው እንደሱ አይነት አሰልጣኞች የቀሩት ኤፍሬም።
በ2 ዓመት ፍቅር
አሁን የ player power ነው አይደል? ተጫዋቾቹ ያድማሉ፣ አሰልጣኞቹን ይበላሉ።
ተጫዋቾች ፈርጣማ ጡንቻ አላቸው።
አላቸው። ወደ ሲቲ ስትመጣ ግን ሁሉም ነገር ጓርዲዮላ ነው። ሶሪያኖ በለው ማንም በለው እዛ በአስተዳደር እርከን ላይ የተቀመጡት ሰዎች ጓርዲዮላ ነው የሚሰሙት። ጓርዲዮላም ደግሞ ለ principle ኡ ለእግር ኳስ በሱ ልክ እስካልተገኘ ድረስ በ commitment ኡ የመውጫውን በር ያሳይሃል። ማንም ብትሆን።
በዚህ level ግን ፍቅር በዚህ level perfect ለመሆን ግን መጀመሪያ ሰርተህ ማሳየት አለብህ አይደለ?
ደጋግሞ አድርጎታል።
ጋርዲዮላ ካልሆንክ የራትክሊፍ አይነት ደግሞ ህግ ይወጣልሃል። እያነበብከው እሱን ነው ቡድን የምትገነባው። አምስቱ law ዎች አሉ አይደል? የራትክሊፍ ይሄ no galáctico ከ25 ዓመት በታች፣ እንደገና style to play technical director ኡ እየወሰነልህ ቴንሃግ ስትሆን ነው ይህንን የምታደርገው። Because ሰርተህ ማሳየት አለብህ። ጋርዲዮላ ከሆንክ ፈርጉሰን ወይ ቬንገር ነህ። ቬንገር እንዴት ነው ቡድኑን የወለዱት ፍቅር? በራሳቸው style ወልደውት ከዛ ቀውስ አውጥተው ከጠባቧ ሜዳ ሃይቡሪ ኤምሬትስን ሰጥተው ዓለም ላይ ድንበር ተሻጋሪ ተወዳጅ አድርገው መድፉን ሲቆሙ ፕሮፌሰሩ ናቸው ይህንን የሰሩት። ጋርዲዮላ ያንን አድርጓል። ክሎፕ ያንን አድርገዋል። መስራት አለባቸው። አሁን አርኔ ስሎት በሊቨርፑል ፍቅር ጥሩ ቡድን ነው የወረሱት ከክሎፕ፣ ጥሩ ቡድን፣ ገና የተብላላ ቡድን፣ አዳዲስ superstar ኦች ብዙ ያሮጡ። ይህንን ግን በራሳቸው style ከተለመደው ውጤት ጋር ከተለመደው የጨዋታ style ጋር ማሳየት ይጠበቅብሃል። ካልሆነ እንዴት እንደምትጫወት፣ እንዴት እንደምትራመድ፣ መቼ እንደምትተኛ ይወሰንልሃል።
በጣም ከባድ በመጨረሻ አንድ ሁለት ዝውውሮች እናንሳ። የኡጋርቴ ጉዳይ የተጠናቀቀ ይመስላል። 51 ሚሊዮኑን ፔዤ የተቀበለ ይመስላል። በጥቂት ሰዓታት ውስጥ የማንቸስተር ዩናይትድ ይህንን አማካይ ያስፈርማል ተብሎ ነው የሚጠበቀው። ዩናይትድ እንደ ማቲያስ ዴሊት፣ ዚርክዚ አይነት ተጫዋቾችን አምጥቷል።
ዮሮ።
ዮሮን አምጥቷል። ምናልባት ዮሮ ላይ ያለው አዲስ ነገር ምንድን ነው? በስምምነት ውስጥ ወደ ማድሪድ እንዲሄድ ከተወሰነ ጊዜ በኋላ ሲፈልግ ወደ ማድሪድ የሚሄድበት article ገብቷል። ከማንቸስተር ዩናይትድ ወደ ማድሪድ መሄድ ይችላል የሚል ነገር ወጥቷል እና ይሄ እንደዚህ አይነት አስተያየቶች ወጥተዋል።
ተለማምዶብን ማለት ነው።
በአርሰናል በኩል የ28ቱን አመት የዚህ ሪያል ሶሲዳዱን አማካይ በስፔን ብሔራዊ ቡድንም ተመልክተነዋል። ሚኬል ሜሪኖን አርሰናል በጣም አጥብቆ ሲፈልገው ነበር። ምናልባት ይህ ዝውውር ሊሳካ እንደሚችል፣ በዛሬና ነገ ሊሳካ እንደሚችል መረጃዎች ወጥተዋል። ኒውካስል ተጫውቷል፣ ግን በአብዛኛው ብዙ ጨዋታዎችን ያሳለፈው በባስኮ ክለብ ሪያል ሶሲዳድ እንደሆነ ይታወቃል። ይህ ተጫዋች ለረጅም ጊዜ ከአርቴታ ጋር ስሙ ሲነሳ ነበር። የመጨረሻ ምዕራፉ ላይ መድረሱ መረጃዎች ወጥተዋል። ኤዲ ኒኬታ በተቃራኒው ወደ ኖቲንግሃም ፎረስት ያቀናል።
አዎ፣ ከዛ ውጭ ጋላገር ዋንዳ ሜትሮፖሊታኖ ደርሷል። አትሌቲኮ ማድሪድ ፍቅር የዝውውር አበይት ጉዳዮች ይህንን ይመስላሉ። ወደ ጉንዶ ማጂክ እናቀናለን። ከዛ በፊት CR7 እና ተወዳጅነቱ፣ ዓለም ላይ ያለው ተጽዕኖ፣ በ90 ደቂቃ ዩቲዩብ ቻናል ከፈተና 1 ሚሊዮን subscriber ፍቅር በ90 ደቂቃ። አሁን ስንት ደርሷል መሰላችሁ አድማጮች? ወደ 9 ሚሊዮን subscribe አካባቢ ደርሷል። ትናንትና ማታ ላይ አሁን አይቼ እነግራችኋለሁ ስመለስ 8.5 አካባቢ ደርሶ ነበር በሚሊዮን። በቀናቶች ውስጥ ነው ይህንን ያገኘው ሮናልዶ በዩቲዩብ ቻናል ማለት ነው። የዚህ ተጫዋች ተጽዕኖና ተወዳጅነት በስራ የመጣ ነው፣ በወሬ አይደለም አይደል? በጣም ለማንም አርአያ መሆን የሚችል፣ አሁንም ባልናስር የከፍታውን ጥግ እያሳየ የሚገኝ CR7 እድሜው ወደ 40 እየተጠጋ ይገኛል። ምናልባት በሱ level ደረጃ ያለና ይህንን ማድረግ የሚችል official ልክ እንደ social media ተጽዕኗቸው ከባድ ነው። አሁን ዘመኑ የዲጂታል ከመሆኑ አንጻር ፍቅር ሊዮኔል ሜሲ ይመስለኛል ሌላው አይደለ በሮናልዶ level እንደዚህና influence ኡን ለማሳየት ይመስለኛል ሮናልዶ 90 ደቂቃ ባልሞላ ጊዜ ውስጥ ነው 1 ሚሊዮን subscribe የነበረው፣ አሁን ከ8.5 ሚሊዮን በላይ subscribe እንደደረሰ መረጃዎች ይጠቁማሉ። የ CR7 ተጽዕኖ ይመስላል። ኋላ ላይ የምነግራችሁም ጉዳይ ይሆናል።
በነገር ላይ በጣም በምድር ላይ ከታዩ ትልልቅ ከሚባሉ ተጫዋቾች መካከል ነው። All time greatest ከምትላቸው ተጫዋቾች መካከል ነው እና 900 ሚሊዮን አካባቢ social media ተከታዮች እንዳሉት ይታወቃል። Influential ነው። ብዙ ብዙ ተከታዮች አሉት፣ ብዙ አድናቂዎች አሉት፣ ብዙ የሚወዱት ሰዎች አሉት። ከዛ በኋላ ነው እንግዲህ ይሄ የዩቲዩብ ቻናል ደግሞ የተከፈተውና በ90 ደቂቃ ውስጥ እንደጠቀስከው 1 ሚሊየን subscriber ኦችን በማለፍ fastest ነው ወይም ፈጣኑ ነው። በዚህ ፍጥነት ውስጥ 1 ሚሊየን subscription የደረሰ ሰው የለምና በጣም በሰፊ ርቀት ሪከርዱን የሰበረበት አጋጣሚ መነሳት ይችላል። እንግዲህ ወጣቶች በብዛት ክርስቲያኖ ሮናልዶን እየተመለከቱ አድገዋል። የዚህ ዘመን ወጣቶች በጣም ዘመናዊው የ social media ከመጣ በኋላ የተፈጠረ ኮከብ እንደሆነ ይታወቃል እና አብዛኞቹ በ20 ዓመት እና ከዛ በላይም ጭምር ባሉ የእግር ኳስ ሕይወት ውስጥ ብዙ ስኬቶችን ሲያስመዘግብ ተመልክተውታል። በታታሪነት ሲሰራ፣ ሲታገል፣ ሲያሸንፍ፣ ራሱን ወደ ትልቅ brand ነትነት ወደ brand ሲቀይር ተመልክተውታል እና ያንን ነው እንደገና ወደዚህ ነገር ተቀይሮ የተመለከትነው። ልትጠላው ትችላለህ ማለት እንደ ተቀናቃኝ፣ ለምሳሌ እሱ ማድሪድ ሲጫወት አንተ የባርሴሎና ደጋፊ ሆነህ ልክ ሌላ ገለልተኛ ደጋፊዎች በሚመለከቱት ልክ ላትመለከተው ትችላለህ፣ ላትወደው ትችላለህ። ግን የተቃራኒ ቡድን ደጋፊ ሆነህ እንኳ ቢኖሬ ብለህ የምትመኘው አይነት ተጫዋች ነው። በጥንካሬው፣ በ work rate ኡ፣ በዲሲፕሊኑ። ይህንን ደግሞ በተደጋጋሚ አሳክቷል። በሳውዲ አረቢያ የመጨረሻ አመቱን ነው የሚያከናውነው ኤፍሬም። ይህ አመት ከተጠናቀቀ በኋላ ኮንትራቱን ያጠናቅቃል። ከዛ በኋላ ሙሉ ለሙሉ ከእግር ኳስ እናጠዋለን ወይስ በሌላ ሚና ይመጣል? ወደ አሰልጣኝነት ብዙ የምትጠብቀው የምታስበው አይነት ኮከብ አይደለም። ግን በአምባሳደርነት በተለያዩ role ኦች ላይ ግን ክርስቲያኖ ሮናልዶን በእግር ኳስ ውስጥ ልንመለከተው የምንችል ይመስለኛል። በ traditional ሚዲያው ላይ ነግሷል። የሬዲዮ፣ ቲቪ ምናምን በምትለው አሁን ደግሞ social media ውን ተቆጣጥሯል።
እንደገና social በጣም የሚገርም ነው። አሁን ቅድም 9 አካባቢ ስላልነበር ፍቅር፣ 19 ቪዲዮዎችን የጫነው July 8 2024 ነው የከፈተው ዩቲዩብ ቻናሉን። በ90 ደቂቃ ውስጥ ነው 1 ሚሊዮን የደረሰው። አሁን 17.4 ሚሊዮን subscribe ደርሷል። Day and night በሚሊዮን ነው። 17 ሚሊዮን ነጥብ 4 ማለት ወደ 18 የተጠጋ ነው። 17 ሚሊዮን 400 ሺህ ማለት ነው። ይሄ በዩቲዩብ ታሪክ ምናልባት record holder ነው የሚያደርገው። የተጫዋቹን ተጽዕኖ ማሳያ ይመስለኛል። በጣም ጥሩ የጠቀስከው mainstream ሚዲያው ላይ በጣም ነግሶ ነበር፣ ግን በጣም superstar በመሆኑ You Are Cristiano የተሰኘ ነው page ኡ። You Are Cristiano ይሰኛል። የሮናልዶ እግር ኳስ ሚና፣ እግር ኳስ ተጫዋቾች ከሜዳ ላይ ካላቸው ሚና በዘለለ በዚህ በማህበራዊ ሚናቸውም በአጠቃላይ ዓለም ላይ ያላቸው ተጽዕኖና ብዙ ተከታይ እንዳለው አንዱ ማሳያ ይመስለኛል። 17.4 ሚሊየን subscribe ደርሷል። CR7 19 ቪዲዮዎችን ብቻ ጭኖ ፍቅር፣ በጣም ባጠረ ጊዜ ውስጥ፣ እንግዲህ አንድ ወር ከምናምን እንደዛ እንኳን አልሞላውም። በ90 ደቂቃ ውስጥ ነው 1 ሚሊዮን subscribe የደረሰው። የማዲራው ልዑል አንዱ ተጽዕኖ ማሳያ ይመስለኛል በ modern football።